እሺ ይቅርታ፣ አንድ ጊዜ እኔ አንድ ጥያቄ ልጠይቅሽ አይደለ? ባለፈው ሚዲያ ላይ ወጥተሽ ሩታ እርጉዝ ናት እያልሽ ነበር አይደለ? ስለዚህ ወጥተሽ እርጉዝ ናት ብለሽ መዋሸትና ለ audience ይሄን መናገሩ ለምን አስፈለገ? ይሄንን ብቻ በግልጽ አማርኛ እንድትነግሪኝ ነው የምፈልገው እንጂ ሌላ ዙሪያ ጥምጥም እንድትዞሪ አልፈልግም።
እውነታው ግን አንተንና ሩታን ለማለያየት ሳይሆን አንተንና ሩታን ለማስታረቅ ነው ይሄን ሁሉ ነገር ሳረግ የነበረው። ከገባችሁ ማለት ነው። አዎ ብያለሁ። እኔ ሩታ እርጉዝ ናት አዎ ብያለሁ። ያልኩበት መንገድ ሄድኩኝ፣ ለፋው፣ ሞከርኩኝ፣ ጣርኩኝ። በዚህ መንገድ ይስተካከላል አይሆንም፣ በዚህ መንገድ ትታረቃላችሁ ብዬ ብሞክር አይሆንም። እኔ እየደረሰብኝ ያለውን ነገር እኔ ነኝ የማውቀው። ከሌላ angle አትየው በእግዚአብሔር። ለምንድን ነው ሜሮንስ እንዲህ የምታደርገው ብለህ እስቲ አስብ። ምን የማገኘው ጥቅም አለ? በእውነት እኔ እናንተ ሰላም እንድትሆኑ በእውነት እኔ ስንት ሰው ነው በእናንተ ተጨንቆ ስንት ሰው ነው text የሚያደርግልኝ እባክሽ አስታርቂያቸው የሚለኝ።
እየጨነቀኝ ነው የባሰ በእግዚአብሔር።
የማይለኝ ሰው የለም፣ የማይደውል ሰው የለም። እግዚአብሔርን ነው የምነግርህ። በቃ ይሄ ነው ብዬ ከምነግርህ በላይ ማለት ነው። በቃ ሱስ ኖሮብኝ አይደለም ከሰው ጋር የምጣለው፣ ከአንድ ሰው ጋር የምጣለው እኮ። በቃ እናንተም ሰላም ፍጠሩ። በቃ ሰላም ስጡን። እናንተ ሰላም ከሆናችሁ ሁሉ ነገር ሰላም ይሆናል።
ሰላም እንዴት ናችሁ? የጽጌ ሮያል ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። እንዴት ቆያችሁኝ? ስለ ከትናንትና ወዲያ የተፈጠረውን ነገር አይታችኋል። የሩታን የእርግዝና ውጤት ለማወቅ ፈልገን ነበር። ነገር ግን ሰዓት ስላልተመቻቸልን ቪዲዮ ሙሉን አላሳየናችሁም ነበር እና ውጤቱን ግን ሰምተነዋል። ግን ለእናንተ እንዴት ብለን ማስረዳት እንዳለብን አላቅም። ምክንያቱም እዛው በወቅቱ እሷ ፈቃደኛ ብትሆን፣ ዶክተሯ ፈቃደኛ ብትሆን፣ እሷ በአንደበቷ ብትናገር ጥሩ ነበረ። ምክንያቱም ለታማኝነቱ ማለት ነው። ግን ደግሞ በቃ የተፈጠረው ነገር ትንሽ ደስ አይልም ነበርና ያንን ነገር balance ለማድረግ ሞክረናል። ግን ደግሞ ደንግጠን ምናምን ስለነበረ ያው ካሜራ መያዙ ምናምን አልመጣልንም እና ለዛ ነው። እና ሁላችሁም እንግዲህ ልባችሁ ሊሰበር ይችላል ወይም ሊደብራችሁ ይችላል። ሁላችንም እንደደበረ ማለት ነው። ሁላችንም ደብሮናል። በቃ ያስጠላ ነበረ የተፈጠረው ነገር በወቅቱ ማለት ነው። ስለዚህ በዛ ስሜት ውስጥ ሆነን ቪዲዮ መቅረጽ ትንሽ ስለከበደን ነበረ እና የተፈጠሩት ነገሮች ከባድ ስለነበሩ የጉዳዩ ባለቤት ሩታና አብርሃም ስለሆኑ ሩታ በዛ አይነት መንገድ ነገሮችን accept ስላደረገች አብርሃም ደግሞ ነገሩን ማወቅ አለበት ብዬ አስቤ ዛሬ ጠዋት ደውዬለት ነበርና ደውዬለት ያለውን ነገር በሙሉ ነግሬዋለሁ። ማለት የተፈጠረውን ነገር በሙሉ ነግሬዋለሁ። በጣም የተበሳጨው፣ በጣም የተናደደው ምናምን በቃ ማለት ያስጠላል። እንደዚህ አይነት ነገሮችን ለጥሩም ነገር ሊሆን ይችላል፣ ለመጥፎም ነገር ሊሆን ይችላል። አንዳንድ ነገሮች ምክንያታቸው ምንም ሊሆን ይችላል። ምንም የሆነ ሰውን አሳምሞ ነው የሚያልፈው። ገብቷችኋል? እና አብርሃም ምንድን ያለኝ ዛሬ እንግዲህ የመጣሁበት ዋነኛ ምክንያት ይህንን ነገር ለምን ሜሪ እንዳደረገችው፣ ለምን ይሄ ሀሳብ በመጀመሪያ ደረጃ ሀሳቡ ለምን እንደመጣ ከሜሪ መስማት ስለምንፈልግ ካሜራ ይዤ ወጥቻለሁ ማለት ነው። እንዲሁም ደግሞ አብርሃምን ቀጥሬዋለሁ። አብርሃም መምጣት ይፈልጋል፣ ማውራት ይፈልጋል፣ ይሄንን መድረክ ይፈልገዋል። ግን ደግሞ ሜሪ ግዴታ ምክንያቷ ምን እንደሆነ መታወቅ አለበት። ምክንያቱም የሩታ የእርግዝና ውጤት ማለት አይደለም ነበር የተባለው፣ ማለት እርግዝና አልተፈጠረም ነበር የተባለው እና ሩታ በዚህ እርግጠኛ ነበረች። ምክንያቱም ሴት ነች እና የጉዳዩን ባለቤት ስለሆነች ሆርሞን መዛባት አለ፣ የ menstruation መዛባት አለ፣ ማለት አለመምጣት አለ ምናምን እና እሱን ስለምታስብ እሷ በሷ side ያለው ነገር ምንድን ነበረ? በቃ ጭራሽ አልተፈጠረም የሚለው ነገር ደምድመው ነበረ። ያው ውስጧ የታወቃት ነገር ሊኖር ይችላል። ግን ደግሞ ሜሪ እዛው ሚዲያ ላይ ወጥታ እንደዛ ስትናገር አመኔታም ወይም ደግሞ በሰው ስሜትም መቀለድ ምናምን ነው የሚሆነው እና ለዛ ነው ግራ የተጋባ ነው። እና ይሄንን ነገር ለምንድን ነው የተፈጠረው? ይሄ መልስ ያስፈልገናል። ምክንያቱም ለምሳሌ የሚያድግ ነገር ወይም ደግሞ የሚታይ ነገር ሊዋሽ አይችልም። ገብቷችኋል አይደለ? So ለምን ምክንያቷ ምን ነበረ ይሄንን ያደረገችበት ነገር? ስለዚህ ሜሪ መምጣትና ግዴታ ለህዝቡ ማስረዳት ስላለባት ዛሬ ቀጥሬያታለሁ ማለት ነው። So አብርሃምም ቀጥሬዋለሁ። አብርሃምም መጥቶ ያለውን ነገር በተረጋጋ መንፈስ ለማስረዳት ይሞክራል። እሱም ያለውን ነገር አውርተንበታል። ሜሪም ደግሞ ይሄን ነገር ለምን እንደፈጠረች ለማስረዳት ትሞክራለች ማለት ነው። So በመሀላቸው ያለነው እኛ ነን። ስለዚህ ማዶ ማዶ ላይ ሆነው ቃላት ከሚወራወሩ አጠገብ ላጠገብ ሆነው ስሜታቸውን ቢገላለጹ ነገር ደግሞ ባይን ይሄዳል እና እዚህ በአካል ተገናኝተው ቢያወሩበት፣ በዚህ ጉዳይ ላይ ቢመካከሩበት ወይም ደግሞ የእሷ ምክንያት reason ኑ አሳማኝ ሊሆን ይችላል፣ አላቅም። የእሱም ደግሞ ያመነበት ምክንያት ወይም ደግሞ ሩታ የፈጠረው ስሜት የራሳቸው የሆነ ስሜት አላቸው። ገብቷቸዋል አይደለ? So ከዛ ነገር አንጻር ሁሉንም ነገር ለማስረዳትና ሁሉ ነገር ለመፍታት እዚህ ተገኝቻለሁ ማለት ነው። ውድ ቤተሰቦቻችን እንግዲህ የሁሉንም ነገር መፍትሄ አንድ ቀን ይኖረዋል ብዬ አስባለሁኝ። ሁሉንም ለበጎ ሁሉንም ለመልካም አድርጋችሁ እንድታስቡ ትፈልጋለሁኝ። ምክንያቱም እንኳን ሰውና ሰው እግርና እግርም ይጋጫል። በዛ ላይ ደግሞ ሁላችንም መበታተናችን ብቻ ሳይሆን ምናልባት በመበታተናችን ውስጥ ጥሩ ነገር ሊፈጠርም ይችላል። ገብቷችኋል አይደለም? አንዳችን ለአንዳችን ምን ያህል የት ድረስ እንሄዳለን የሚለውን ነገር የምናይበትን መንገድ ሊሆን ይችላል። በደስታ ቀን ሁልጊዜም ጥሩ ነገር በመፈጠር ውስጥ አይደለም ጓደኝነት፣ በሀዘን ውስጥ በደከምንበትና በወደቅንበት ጊዜም ነው ጓደኝነት የሚፈተነውና ሁሉ ነገር ለመተው ሁሉ ነገር ለማስተካከል የሚጀመረው ከመፍትሄ ነው። ነገ የተሻለ ቦታ ላይ ለመድረስ፣ የተሻለ ሰላም ላይ ለመድረስ እዚህ ጋር የሚፈጠሩትን ጥቃቅንም ሆነ ትልልቅ ነገሮች ከመፍታት ነው የሚጀምረው እና የተፈጠሩትን ነገሮች በሙሉ በ negative መንገድ ማየት አልችልም። ሁሉንም ነገር በክፋት ወይም ሁሉንም ነገር በደስታ ማየት አልችልም። የተፈጠሩት ነገሮች ሊኖሩ ይችላሉ። ያንን ነገር መጥፎውንም ነገር በመልካም መልካሙንም ነገር በመልካም ማሰብ ጥሩ ነው እና ሜሪም ብትሆን የራሷ reason ሊኖራት ይችላል። ግን ደግሞ ሰው ላይ የፈጠረው ነገር ወይም ደግሞ ሰው ስሜት ላይ የፈጠረው ነገር መጥፎ ሊሆን ይችላል እና እናንተ ጋር ያለውን ነገር clear ለማድረግ ነው ማለት ነው ዛሬ መጥተው የሚያስረዱ ማለት ነው። እንግዲህ በጣም በተረጋጋ መንፈስ ለመነጋገር እንሞክራለን። መጨረሻ ማብቂያ ይኖረዋል ብዬ አስባለሁኝ። ይሄ ነገር ደግሞ ማብቂያ እንዲኖረው ከሚፈልጉት ሰዎች መሀል አንዱ ነኝና ሁልጊዜ ደስታችንን ሁልጊዜ ሳቃችንን ነው ማየት የምፈልገው። እኔ ራሱ ብዙ ነገሮች ተፈጥሯል በመሀላችን ምናምን፣ ያንን ነገር ወድጄው አይደለም እውነት ለመናገር፣ ግን በቃ አንዳንዴ በ life አጋጣሚ ያጋጥማል። በቃ ያ ነገር ሲያጋጥም ደግሞ ነገሮችን ለማስተካከል መሞከር ነው። እግዚአብሔር ይጨመርበትና የተሻለ ነገር እንደምናይ ተስፋ አደርጋለሁኝ እና ያው አብርሃምን መጥቷል። እንግዲህ የሰላም ወሬ አድርግልን guys። እንዴት ነህ? ደህና ነህ?
ሰላም ነው
አለሁልህ። Peace ነው።
ሁሉ ሰላም።
ሰላም በላቸው። ካሜራ ይዤ የመጣሁት።
ችግር የለውም። የት አለች ሜሮን?
ሜሪ እየመጣች ነው። ሰላም በላቸው።
እሺ፣ ሰላም፣ እንዴት ናችሁ?
ስሜትህን ለማቀዝቀዝ ሞክርና ነገሮችን ለማብረድ ሞክር። እሺ አብርሽ።
እኔ ችግር የለውም እኮ እሷን ማግኘት ነው የፈለኩት። ሲቀጥል አንቺንም አልፈለኩሽም፣ እሷን ነው ማግኘት የፈለኩት። ካሜራ መደቀኑ አግባብ ነው ብዬ አላስብም። ስለዚህ እሷን የፈለኩት።
ህዝቡም ማወቅ አለበት። ብዙ confused የሆነ ሰው አለ። ገብቶሃል አይደለ?
እኮ ህዝቡንም ሀገር ያጋባችሁት ራሳችሁ እኮ ናችሁ።
እኔ ምን አደረኩኝ?
አንቺና ዳኒ ናችሁ።
እንዴት እኔና ዳኒ ደግሞ ጭራሽ እዚህ ነገር ውስጥ ምን ከተተን?
ህዝቡን ግራ ያጋባችሁት እናንተ ናችሁ።
እሺ ምን ከተተን?
ካሜራ እየቀረጻችሁ ሆስፒታል ላይ ምናምን ምናምን አስፈላጊ አልነበረም። ገባሽ?
መጀመሪያ እኮ ነገሩን ያነሳችሁ እኮ ሜሪ ናት። ስለዚህ ይሄ ነገር ደግሞ
አነሳች አይደለ? ስለዚህ ሩታ ራሷን ታውቃለች። ራሷን እስካወቀች ድረስ ሜሮን ስላወራች ምንም ነገር ሊፈጠር አይችልም አይደለ?
ለምን አይፈጠርም? የተፈጠረው ነገር እያየሃል እንዴ? ስንት ስልክ ነው አንተ ጋር የተደወለው? እኔ ጋር ስንት ስልክ ነው የተደወለው እንዴ? ይሄ ነገርማ እንደ ስድስት ነገር እንደ ቀላል ነገር አትየው።
ያም ሆነ ሁለታችሁ ነው በቃ ዋና ጥፋተኛ። ግን እኔ እሷን ላወራት የምፈልገው ነገር ለምን እንደዚህ እንዳለች ምክንያቷን ማወቅ እፈልጋለሁ። የፈለገ ነገር ቢቀለድ ቢቀለድ በልጅ አይቀለድም አይደለ? ስለዚህ ምክንያቷን ማወቅ እፈልጋለሁ። እሷን ማግኘት
እውነትም ሆኖ ሊሆን ይችላል ብላ አስባ ሊሆን ይችላል፣ ወይ ገምታ ሊሆን ይችላል፣ ወይ ስትነጫነጭ፣ ወይ ሆርሞን ማዛባት፣ ወይ የሆነ ነገር ላይ ሲሆን
በዚህ ልክ እንዴት ሰው ይገምታል? ቆይ መቼም ሊገምት አይችልም። ስለዚህ የእሷን እንትን ማወቅ እፈልጋለሁ።
እኮ ምንድን ነው ማወቅ የምትፈልገው? ነገሩን መረጋጋት አለበት አብርሃም።
እኔ ምንም እኮ ላደርግ አይደለም።
እና ታዲያ
መጠየቅ ነው የምፈልገው እሷን በቃ። ስለዚህ ጠይቃታለሁኝ። ለምን ያለችበትን ምክንያት ማወቅ እፈልጋለሁኝ በቃ። ስለዚህ ይሄ ነው።
እሺ ደውዬላታለሁ ትመጣለች ምናምን፣ ግን ነገሩን በእርጋታ መፍታት አለብን ብዬ ነው የማስበው። ድጋሚ ከዚህ በፊት እንደተፈጠረው ይሄ መነቋቆር ወይ መደባደብ ምናምን ምናምን በጣም የሚያስጠላው ከኛ የማይጠበቅ ነገር አንዳንዴ ባናደርግ ጥሩ ነው አብርሃም። የምሬ ነው እኮ አይደለም፣ አነጋገርህ ምናምን ትንሽ ስለከበደኝ ነው። ነገር ማለት በኋላ ስትመጣ ደግሞ እሷ የማይሆን ነገር ምናምን ቢፈጠር ይደብራል። በቃ እዚህ ጋር አይመጥነንም፣ እኛ የምናደርገው ነገር አይመጥነንም።
ስለዚህ እንደዛ ሳይሆን መነጋገር ካለባችሁ በስነ ስርዓት ለምንድነው እንደዚህ የተፈጠረው? Okay በቃ ስሜትህን ለመቆጣጠር ሞክር። ተረዳህ?
ችግር የለውም። እኔ አሁን ሳልረዳሽ ቀርቼ አይደለም፣ ግን ደግሞ አንቺና ዳኒ ራሱ ሆስፒታል ላይ ሄዳችሁ እንደዚህ ማድረጋችሁ ትክክል አይደለም። ቪዲዮ እየቀረጻችሁ ምንም ልጅቷ ላይ ሌላ ነገር ነው እንትን እያላችሁ ያላችሁ።
ምንድነው ያጠፋነው? ምን አረግን? ምን አረግን? የተለየ አጥፍተን ሊሆን ይችላል። እሺ እሱም ጥፋት ሊሆን ይችላል፣ አላውቅም። ግን ደግሞ እኛ ድንገት ሰው ሲጀምር ሐኪም ቤት እንሂድ ብለን አይደለም የመጣው። ድንገት ነው ያ ነገር የተፈጠረው ታውቃለህ። በቃ check መደረግ አለብኝ ምናምን ብላ
ሆን ብላችሁ አስባችሁበት ነው ቤት ሄዳችሁ ልጅቷን ይዛችኋት ወጣችሁ ምናምን። እሷ ምንም ስለማትል ይዛችኋት ወጣችሁ፣ አለቀ። ቪዲዮ ቀረጻችኋት ምናምን ምናምን፣ ከዛ ወደ ቤት ተመለሰች። ወይ እውነት የሆነ ነገር የለውም። ዝም ብሎ የውሸትን ነገር ዝም ብሎ ሚዲያ ላይ ማውጣቱ ተገቢ አይደለም። ገባሽ? ከእናንተም ከእሷም ማለት ነው። አለቃ ይሄንን ነገር ደግሞ ለህዝቡ ለማስረዳት ከፈለሽ የዛን ቀን ቪዲዮ እየቀረጻችሁ ማቋረጥ አይጠበቅባችሁም ነበር። ገባሽ? የዛኑ ቀን ሁሉንም ነገር ጨርሳችሁ መናገር ትችሉ ነበር።
አረ በጣም ተከራከረን እኮ ከልጅቷ ጋር እኮ በጣም ተከራከረን፣ ማለት ከሐኪሟ ጋር በጣም ተከራከረን። እንደዚህ ተፈጥሮ ነበር ወይ? እሷ ደግሞ ምንም የምታውቀው ነገር የለም። ገብቷችኋል? ያን ጥያቄ ጠይቀ አይደለም እንደዚህ አይነት ነገር አልተፈጠረም ብላ ለኛ ስትነግረን እንዴ በቃ ግራ ገባኝና በቃ መከራከር ጀመር። ያን ክርክር ደግሞ አንደኛ ፈቃደኛ አይደለችም ለመቀረጽ፣ ገብቷል አይደለ? ያለ ፍቃዱ ደግሞ ማንንም ሰው መቅረጽ መብት የለንም። ገብቷችኋል አይደለ? ስለዚህ ለዛ ነበር ያንን ነገር ያደረግነው። ይሄን እንደ ክፋት አይተህ ከሆነ ደግሞ አላውቅም።
ችግር የለውም። አሁን ደውይላት ደጋግመሽ።
ችግር የለውም፣ እኔ እደውልላታለሁ።
ራስሽ ለሜሮን ስትመጣ ለምን እንደዚህ ማለቱ አስፈለገ? ሚዲያ ላይ ወጥተሽ እርጉዝ ናት ሩታ ያልሽበትን ምክንያት ንገሪኝ ማለት እኮ ነው። ሌላ ምንም የሚከብድ ነገር የለውም።
እሺ እኔ እጠይቃታለሁ፣ ችግር የለውም። ግን አንተ ብትጠይቃት ነው ችግሩ ነው። ከመጣህ አይቀር አንተ ጠይቃት።
ኧረ አብርሃም በቃ መጨቃጨቅ አልፈልግም። በእናትሽ ስለዚህ ማውራት ባለብሽ ስልክ ልክ አውሪያት፣ ከዛም ታስረዳሻለች በደንብ አድርጋ ማለት ነው።
እኮ።
ሲቀጥል ራስሽን ነፃ አታድርጊ አንቺም ማለት ነው።
እንዴት?
የነገሮችን የእሷ ብቻ ጥፋት አታድርጊ። እሷ ወጥታ ብታወራም እናንተ ናችሁ ሐኪም ቤት ለሐኪም ቤት ምናምን እያላችሁ ቪዲዮ እየቀረጻችኋት ምናምን ልጅቷን እንትን ያላችኋት ማለት ነው።
ችግር እሷ ላይ ምን ፈጠረ? እሷ እርጉዝ ነኝ ብላ ከመናገሯ በላይ እኛ ሄደ ማስመርመራችን ምንድነው ችግር የፈጠረው? ያን ያህል ችግር ፈጥሯል።
ብታስቡላት ኖሮማ ቪዲዮ ይዛችሁ ካሜራ ይዛችሁ ምናምን ነገር አልነበረም። ዝም ብላችሁ በውስጥ ይዛችኋት ሄዳችሁ ማየት ትችሉ ነበር። ገባሽ? ስለዚህ አሁንም ቢሆን ሌላ ነገር ማውራት አልፈልግም። ትምጣና ከእሷ ጋር ያለውን ነገር ማውራት ይቻላል።
እሺ መጣች መጣች። በቃ ከእሷ ጋር ተነጋገር፣ ተረጋግተህ ተነጋገር።
እኔ እኮ እየነገርኩሽ ነው። ምንም የምናገረው ነገር የለም። ከእሷ ጋር ጨርሽ ያለውን ነገር።
እሺ ሌላ ነገር ትርፍ ነገር እንዳትነጋገሩ please።
እኮ ምንም ትርፍ ነገር አንነጋገርም።
ሰላም ነሽ?
ሰላም፣ እንዴት ነሽ?
እንዴት ነሽ? ደህና ነሽ? አለሁልሽ ማሪ።
ሰላም ነው።
አለሁ። ይቅርታ እንግዲህ።
ሰላም ያለው ካሜራ።
አይ ካሜራ ግድ ነበረ እና ወደዚህ ተቀበል።
ወይ ጽጌ።
እንዴት ነሽ?
አለሁ እግዚአብሔር ይመስገን።
ያው እንግዲህ ነገሩን አላርዝምብሽ። ምንድን ነው የተፈጠረው ነገር ምንድን ነው ማለት የምታስረጅ ነገር የለም በዚህ ጉዳይ ላይ? ምክንያቱም ከትናንት ወዲያ ሄደን ምርመራ አድርገን ነበርና ያ ነገር ምንድን ነው የተፈጠረው?
ማለት በቃ ነገሮች በእንደዚህ መንገድ ባይሄዱ ደስ ይለኝ ነበር። አንዳንዴ የሆነ ነገር ሰው የሆነ እየሞከረ ነገሮች የሚበላሽበት ሰው ታውቂያለሽ? እኔ አሁን ምን አይነት ነገር አላቅም ማውራት እንኳን እስከሚከብደኝ ማለት ነው። ምክንያቱም እኔ የማስባቸው ነገሮች ሁሉ እንደማስባቸው እየሄዱ አይደለም። ምክንያቱም ከመጀመሪያ ቀን ጀምሮ ህይወታቸው ውስጥ ገባችሁ የምንባለው እኛ ነን። Specially እኔ አይደለም ብዙ ጊዜ ከሚሰጠውም comment ከሚያውቁንም ሰው መንገድ ላይ ብዙ ሰው ከውጭም እየደወሉ text ምንም ብዙ ነገር የምንባለው specially እኔ በጣም ነው የሚባለው እና ነገሮቹን ለማስተካከል በጣም እየሞከርኩኝ ነው። ማለት በቃ እኛንስ እንደምን እንዳሰቡኝ እኔ አላውቅም። እኛ ሰው ነን እኮ ልናጠፋ አንችልም እንዴ? እንኳን እኔ ሌላም ሰው ሁሉም ሰው ያጠፋል። በቃ ያጠፋሁትን ስህተት ለማስተካከል በጣም ብዙ ነገር ነው ያጣሁት።
አልገባኝም። ምንድን ነው ያጠፋሽው ጥፋት? ይሄን እንደ ጥፋት ነው እየወሰድሽው ያለሽ ወይስ ምንድን ነው?
ግን ለምን አትጠይቂያትም?
እኮ እኔም እኮ በቀጥታ ነው የጠየኳት።
ነገር
Normal ለምን የዋሸችበትን ምክንያት ለምን አትናገርም?
በሱ መንገድ አይደለም።
ይቅርታ፣ አንድ ጊዜ እኔ አንድ ጥያቄ ልጠይቅሽ አይደለ?
ባለፈው ሚዲያ ላይ ወጥተሽ ሩታ እርጉዝ ናት እያልሽ ነበር አይደለ? ስለዚህ ወጥተሽ እርጉዝ ናት ብለሽ መዋሸትና ለ audience ይሄን መናገሩ ለምን አስፈለገ? ይሄንን ብቻ በግልጽ አማርኛ እንድትነግሪኝ ነው የምፈልገው እንጂ ሌላ ዙሪያ ጥምጥም እንድትዞሪ አልፈልግም።
አብርሽ መጀመሪያ ተረጋጋ። ተረጋግተህ አውራኝ።
ተረጋግቼ ነው እያወራሁሽ ያለሁት። ከገባሽ
ለምን እንደዚህ እንደምልህ ታውቃለህ? No፣ በእንደዚህ አይነት ስሜት አታውራኝ። ያደረኩት ነገር አይደለም እየነገርኩህ ያለሁት። አንዳንዴ ሰው የሆነ ነገር ሲያደርግ ከምን ተነስታ አደረገች የሚለውን መጀመሪያ ማሰብ አለብህ። ትክክል ነኝ እያልኩኝ እኮ አይደለም። ያደረኩት ነገር ወይም ተገቢ ነው መሆን ያለበት ነገር ነው ብዬ ሳይሆን እኔ ከመጀመሪያው ጀምሮ እናንተ ህይወት ውስጥ ገባሽ ተብዬ ቁጥር አንድ ገባሽ ተብላ የምትጠራ በዚህ እንትን ላይ እኔ ነኝ ሁልጊዜ። ያንን ነገር ለማስተካከል እናንተን ለማስታረቅ በጣም ብዙ ነገር ነው የለፋሁት። ከማላውቀው ሰው ጋር እየተጣላሁ ትናንት እንኳን ከማላውቃት ከፍቅር ጋር እንኳን ተጣልቻለሁ፣ እናንተን ለማስማማት ማለት ነው። ከሁሉም ሰው ጋር እየተጣላሁ ነው እናንተን ለማስማማት በጣም ብዙ ነገር ነው የከፈልኩት። እነሱ ይረዱኝ አይረዱኝ አላቅም፣ እናንተ ተረዱኝ አትረዱኝ አላቅም። እውነታው ግን አንተንና ሩታን ለማለያየት ሳይሆን አንተንና ሩታን ለማስታረቅ ነው ይሄን ሁሉ ነገር ሳረግ የነበረው። ከገባችሁ ማለት ነው። አዎ ብያለሁ። እኔ ሩታ እርጉዝ ናት አዎ ብያለሁ። ያልኩበት መንገድ ሄድኩኝ፣ ለፋው፣ ሞከርኩኝ፣ ጣርኩኝ። በዚህ መንገድ ይስተካከላል አይሆንም፣ በዚህ መንገድ ትታረቃላችሁ ብዬ ብሞክር አይሆንም። እኔ እየደረሰብኝ ያለውን ነገር እኔ ነኝ የማውቀው። ተረዳኸኝ አይደል? ለእሷ መቆም አለብኝ። አዎ እናንተን ግን ለማስታረቅ በጣም ነው የለፋሁት። በቃ እናንተ ግን ልትገኙልኝም አንድ ልትሆኑልኝም አልቻላችሁም። አንተን ስል እሷ፣ እሷን ስል አንተ፣ አንተን ስል እሷ፣ እሷን ስል አንተ። እንዴ እኔ በጣም ነው በቃ ይሄን ሁሉ የማደርገው ለምንድን ነው? ከመጀመሪያው ጀምሮ ያጠፋሽው አንቺ ነሽ ተብዬ ስለተወቀስኩ ነው ይሄን ሁሉ ነገር እያረኩ ያለሁት። ያለኝና አንድና አንድ አማራጭ ያለኝ ማንም ሰው በልጅ አይጨክንም፣ ልባችሁ ከራራና ወደ ፍቅር ህይወታችሁ ከተመለሳችሁ ብዬ ነው ያን ነገር ያልኩት
እንጂ ውሸት ነበር።
የዛኔ ዶክተሯን ራሴ ጠይቂያታለሁ። ሌላ ነገር አለ ብያት በፍጹም የለም ምንም ነገር የለም ብላኛለች። ከዛ ሰዓት ግን እሷን ካዋራው በኋላ ግን already ነገሮችን እያደረኩ አማራጭ አጣሁ። እነሱን ለማስታረቅ ጽጌ ምንም አማራጭ አጣሁ። ምን ላድርግሽ?
እንዴ ነገሩ እንደዚህ እንደሚረዝምና ነገ የሆነ ተጽዕኖ እንደሚፈጥርብሽ አታውቂም ማለት አታስቢም?
እንደውም እኮ በጣም እንዲታወቅ ያደረጋችሁት እኮ እንደውም እናንተ ናችሁ። ያው እናንተ እኔ በጣም ደብሮኛል። ወስዳችሁ በካሜራ ደቅናችሁ አስመርምራችሁ ምናምን ያንን ነገር መፍጠራችሁ እኔ በጣም ነው የደበረኝ። እውነት ንገሪኝ ግን ይሄንንም ልናገር ብመጣ ጠብ ስለሚሆንብኝ እኔ ጋር
እውነት ቢሆን እኮ ሁላችንም ደስታችን ነበረ። ይሄ ነገር እውነት አለመሆኑ ነው ቪዲዮውን ሙሉ ነው ያላስገባንበት ምክንያት እኮ።
ጽጌ መሆንም ካለበት አብርሽ ነው ባለ ጉዳዩ። አሁን እኮ ሰው የዳኒ ልጅ ነው ወይስ የአብርሽ ልጅ ነው የሚባለውን ስሜት የፈጠራችሁት አንቺና ዳኒ በምን አቅም
ነገሩንማ ወደኛ ታት እያመጣሽ ነው ሜሪ።
ወደ እናንተ
እንዴ topic ኣችን እሱ አይደለም እኮ topic ኣችን እሱ አይደለም።
እንዲሰፋ ስላልሽኝ እንዲሰፋ ያደረጋችሁት እኔ just ለአብርሽ ነው የተናገርኩት። እናንተም አታውቁም ነበረ። ለአብርሽ ያን ቪዲዮ በመስራቴ እናንተ already እንደ ህዝብ አይታችሁት ቪዲዮ ላይ አይታችሁት እነሱን እሷን ወስዳችሁ ደግሞ ማስመርመራችሁ ሌላ issue ፈጠረ።
ሌላ issue መፍጠሩ እኮ አይደለም። አሁን እኮ topic ኣችን እሱ አይደለም።
አይደለም። አዳምጪኝ ጽጌ፣ አንዳንዴ ከነገሮች ለመሸሽ አትሞክሪ። ያልኩት እኮ እኔ ነኝ፣ አንቺ አላልሽም እኮ ይሄን ነገር ወይም አንቺ አልዋሸሽም። ያልኩት እኔ ነኝ። እንዲስፋፋና ሰው ደግሞ በጣም expect እንዲያደርግ ያደረጋችሁት ሄዳችሁ ስታስመረምሩ ሰው በጣም ተስፋ አደረገ።
ነገሮችን ይኸውልሽ ከአንቺ አሻሽተሽ ወደኛ ነገሮችን ለማድረግ እየሞከርሽ
አማርኛ ነው ጽጌ። እኔ አሁን ይኸውልሽ አሁን ይሄ ዛሬ የመጨረሻ ቀኔ ነው እዚህ ጋር ስመጣ ማለት ትችያለሽ። ደከመኝ መጨቃጨቅ። እኔ አሁን ከአንቺ ጋር አልጨቃጨቅም። የማስረዳሽ ነገር ግን ይግባሽ። ለ audience እንደዛ አድርጋችሁ ምርመራውን ሆዷን ምናምን ማሳየታችሁ fair ም አይደለም። ጥፋቱ የኔ ነው ያልኩበት መንገድ ደግሞ ሰው ማንም ሰው እንዴ ዋሽቶ ሰው ያስታርቃል እንጂ ዋሽቶ አያጣላም። እኔ ዋሽቼ ነው ለማስታረቅ እነዚህ ሰዎች እየሞከርኩ ያለሁት። ምንድነው ጥፋቴ? ያለን ነገር እንደውም ልጅ ኖሯት ልጅ የላ እርጉዝ አይደለችም ብሎ ተስፋ ማስቆረጥ ነው ያው መጥፎ ነገር ሊሆን የሚገባው። ይሄ እኮ አብረው እንዲሆኑ ተስፋ ነው የሰጠኋቸው።
አብረው እንዲሆኑ ተስፋ ነው የሰጠሻቸው። አይሆንማ፣ እንደዛ በዛ መንገድ አልነበረም። መች ሆነ? መች ሆነ?
ይሆናል።
አብርሃም በዚህ መንገድ ነበር ልታረቁ
ምን ይሆናል? ለምን እንደዚህ አትበይ ጽጌ። ይሆናል። ለምን አይሆንም? እኔ ይሆናል።
መች ሆነ ታዲያ ሜሪ?
አሁንም ለምንድን ነው ተስፋ አንቆርጥም? ለምን እንዴ ከነዚህ ልጆች ጋር እንዴት ነው ማለት ምንድነው? ይሄን የእናት የአባት ገዳይ ነው የእናት ገዳይ ነው። ይሄን ያህል ምን ስለተፈጠረ ነው ይሄ ሁሉ gap የሚያስፈልገው? እነሱ ልጆች የማይታረቁበት መንገድስ ምን ስለተፈጠረ ነው? ምን የትኛውን ነገር ተደራርሰዋል? ምን ተደራርገዋል? ማን ምን ሲያደርግ ተያይዘዋል? እንዴ አንዳንዴ ማስተዋል አለብን እኮ። ለምን አይሆንም? ይሆናል። የማይታረቁበት መንገድ ምንድን ነው? እስቲ ንገሪ ጽጌ፣ እስቲ በራስሽ ስታስቢው ሩታስ ምን አድርገዋለች አብርሽን? አብርሽስ ምን አድርጓታል ሩታን? ይሄን ያህል ጊዜ በእነሱ ዙሪያ እንዲህ የምንቧቸረው ምን ቢደራረጉ ምን ቢፈጣጠሩ ነው? አብርሽ I'm sorry ያንን ቃል በአፌ አውጥቼ ለአንተ በማለቴ በጣም ይቅርታ። የፈለግከውን ነገር ብታስብ ትክክል ነህ አንተ ለኔ። አንተም ደግሞ ከክፋት አትውሰድብኝ። ያለኝ አማራጭ አብራችሁ እንድትሆኑ አማራጭ ብዬ ያሰብኩትን ነገር ነው ያደረግኩት። ይሄንን ስላደረኩ በጣም ትልቅ ይቅርታ። ጽጌም ይቅርታ፣ ዳኒም ይቅርታ፣ ፍቅርም ይቅርታ፣ ሁላችሁንም ይቅርታ። ይሄን ሁሉ ግን እያረኩ ያለሁት አንተና ሩታ አንድ እንድትሆኑ ነው። ሌላ አላማ የለኝም።
ለምን አንድ እንዲሆኑ የፈለግሽው? አሁን ምን የተለየ ነገር አለ?
በኢየሱስ ስም ጽጌ ምንድን ነው የፈለግሽው?
ከዚህ በፊት ምን ስትይ ነበር? አሁን ደግሞ ጭራሽ ደግሞ ነገሩን ወደኛ ማዞር
አንቺ ምን ስትይ ነበር? እንደዛ ካልሽማ አንቺ ምን ስትይ ነበር? ከዚህ በፊት ታዲያ
ሁላችንም ብዙ ነገር ስንል ነበር። አብርሃም ወዴት ነው የምትሄደው? ወዴት ነው አንተ ደግሞ ሳንግባባ ነው እንዴ የምትሄደው? ሳንግባባ ነው የምትሄደው? አብርሃም እኮ ወዴት አሁን?
መሄድ እፈልጋለሁ
እሺ ለምንድነው ስሜታዊ የምትሆነው? በእግዚአብሔር
መሄድ እፈልጋለሁ። ለዛ ነው እያመመኝ ነው። ለዛ ነው መሄድ እፈልጋለሁ። በቃ
አብርሽ በክፋት አትየው፣ በገብርኤል በቃ እኮ አዳምጠኝ።
እኮ በክፋት አይቼው አይደለም። ተረድቼሻለሁ። እሺ አመሰግናለሁ። በቃ እኔ ግን መሄድ እፈልጋለሁ። ተውኝ በእናትህ።
አብርሃም በቃ እየጠየቀች እየለመነች ነው አይደል? አንድ ጊዜ አዳምጣ፣ በቃ አስረጁ። በቃ አንቺ ወይ
ተረድቻታለሁ። መሄድ ከዚህ በላይ ምንም እሺ፣ ልክ ነሽ። በቃ መሄድ ይቅርታ ካጠፋሁ ችግር የለውም።
አብርሃም ለምን እንደሱ ይሆናል? ሳታምንበት ሳንተማመን
አምኜበታለሁኝ። ወይኔ ምንድን ነው የምትፈልጉት? አምኛለሁኝ። እሺ በቃ ማወቅ የፈለኩትን ነገር ጠየቅኳት፣ አወቅኩኝ። በቃ ስለዚህ መሄድ እፈልጋለሁኝ። በቃ
አምነህበት ነው?
አዎ አምኜበታለሁ።
አብርሽ በገብርኤል በቃ በገብርኤል እያልኩ በእግዚአብሔር በቃ እንደዚህ አትሁን። እኔ እንደዚህ ለመሆን አይደለም ይሄንን ነገር ሁሉ እየፈጠርኩ ያለሁት እንዲህ እንድትሆን አይደለም። በእናትህ አብርሽ ተረዳኝ፣ በእግዚአብሔር።
እሺ ተረድቼ እኮ ተረዳሁ።
በቃ በእግዚአብሔር ንዴት በምን ይወጣልሃል? በምትፈልገው ነገር አድርግ
እኮ ችግር የለውም። እኔ ግን ምንም ችግር የለም። በቃ መሄድ ብቻ ነው። አሁን መተኛት ፈልጌ ነው። ለዛ ነው
እኮ እንደዛ አይደለማ። በእግዚአብሔር በእግዚአብሔር በቃ በእግዚአብሔር እኔ የባስ እንድጨነቅ አታድርግ።
በእግዚአብሔር ችግር የለውም። በቃ ትቻለሁኝ፣ እኔ ትቻለሁኝ። ግን በቃ እረፍት ፈልጌ ነው መሄድ ፈለኩ። ለዛ ነው ይቅርታ።
አብርሽ በገብርኤል በገብርኤል እያልኩ እየለመንኩ
እሺ አልኩኝ። እሺ አልኩኝ እኮ ምን አልኩኝ?
ይኸውልህ እሺ ጥፋት ነው ይቅርታ። ግን እኔ አሁንም እየነገርኩ ያሉት አብራችሁ እንድትሆን ከማሰብ ነው፣ ከሌላ ነገር አይደለም። በእግዚአብሔር በሌላ መንገድ አትየው። ትክክል አይደለሁም? አዎ። ግን ምን አማራጭ አለኝ? በቃ እኔ አብራ እንድትለያዩ ስላልፈለኩ ነው። ምንም ሌላ ነገር ምክንያት ኖሮኝ አይደለም። ማንም ሰው ዋሽቶ እኮ ብዙ ነገር ያደርጋል እኮ፣ ብዙ ነገር ያስታርቃል እኮ። ይሄ ትልቅ ነገር ነው በእርግጥ አዎ፣ ከባድ ነገር ነው አዎ። እሺ መሰለኝ ብላችሁስ ነው መስሎኝ ነው ከሁኔታዋ መሰለኝ ልል እችላለሁ እኮ። በቃ ይቅርታ። አሁን ዶክተሯ ምናምን ስላልኩ ነው አንተ ምን ያረከኝ አይደል? በቃ ይቅርታ፣ በጣም ይቅርታ አብርሽ፣ በእግዚአብሔር።
እሺ ችግር የለም።
በእናትህ እኔ አብራችሁ እንድትሆኑ ስለምፈልግ ነው አብርሽ፣ በእግዚአብሔር በቃ።
እሺ በቃ እሺ ትቼዋለሁ።
በእናትህ እኔ አሁን እንደዚህ የሆነ ምናምን ስትሄድ እኔ በጣም ሌላ የቤት ስራ ነው የምትሰጠኝ ራሴን እንደወቅስ አታርገኝ።
እኮ። ችግር የለውም። እኔ ምን
በቃ ምን አለ እንዲህ ባላረኩ፣ ምን አለ እንደሌላው ሰው ዝም ብል ብተወው ምናምን የሚለውን መንፈስ እንዳታመጣብኝ
እኮ። እኔ አሁን እኮ አላመጣሁኝም። መሄድ ስህተት ነው
እናትህ። እኔ ደብሮ ስትሄድና ዝም ብለህ ስትሄድ
እኔ አልደበረኝም። ያው ዝም ብዬ ነው የምሄደው። አልደበረኝም። በቃ የምሬ ነው። እውነት አልደበረኝም፣ አልደበረኝም። በእግዚአብሔር
በቃ ችግር የለውም።
እኔ አማራጭ ስላጣው ነው። እግዚአብሔርን ነው የምልህ። በቃ አማራጭ ስላጣው ምን ማድረግ እችላለሁ? ምንም ማድረግ ስላልቻልኩ
ተረድቼሻለሁኝ እኮ ሁሉንም ነገር ስለተረዳሁሽ ነው በቃ። እና እኔ
በእርግጥ ስህተት ነው በቃ ይሄ ማለት አልነበረብኝም። ይሄን ነገር ትክክል አይደለም፣ ትክክል ነኝ እያልኩ አይደለም፣ ግን በቃ እናንተ አንድ ላይ እንድትሆኑ ከመፈለግ ያረኩት ነገር ነው እንጂ ወይም ሌላ ነገር አስቤ ወይም ምናምን አይደለም። በሌላ ነገር አትየው።
ችግር የለውም። እንደዋወላለን።
አንተም ደብሮ ምናምን ብትሄድ አልፈልግም፣ ግን በቃ
እኮ አልደበረኝም። በቃ እንደዋወላለን፣ ችግር የለም፣ እንገናኛለን።
ወይኔ አታልቅሽ። በቃ አንቺም በእናትሽ
ትክክል ሆኖ አይደለም፣ ግን በቃ አብርሽ እንደዚህ እንዲሰማ አልፈልግም። I know ከባድ ነው፣ ግን እኔ ያሰብኩት አውቃለሁ ሩታ ምን ያህል ለእንደዚህ አይነት ነገር ስሜት እንዳላት፣ አንተም ለእንደዚህ አይነት ነገር እሷ ከምትነግረኝ ነገር በጣም ጥሩ ነገር እንደዚህ አይነት ስሜት ስላለ ምናልባት ይሄ ነገር ምንድን ነው ካግባባችሁ or ወደ ፍቅራችሁ ከመለሳችሁ ምናምን ብዬ ነው እንጂ ከባድ ነገር ነው። I know ግን እንዴት ብዬ ላስረዳ?
ምንም tension መሆን አይገባም።
አይደለም I know ይከብዳል። በአንተ ቦታ እኮ በሆነ እኔ የሚሰማኝ ስሜት ነው። ግን እስቲ በእኔ ቦታ ደግሞ ሆነ እንትን በለኝ ይሄ ነው ብዬ ማውራት የምችላቸው ነገሮች አይደሉም። ስለዚህ እኔ የሆነ ነገር በጥሩ ያረኩት ነገር ተቀይሮ ወደ ሌላ ነገር ሲመጣብኝ እንደ ሰው እኔ ይደብረኛል። በቃ እውነቴን ነው የምነግርህ። አንተ አይከፋህም ወይ አይደብርህም ምናምን አይደለም። እዚህ ጋር of course ይከፋሃል፣ ይደብርሃል። ያረኩት ነገር ግን እኔ ከክፋት አይደለም፣ እግዚአብሔርን ነው የምልህ። በቃ እንዴት ብዬ ላስረዳህ አብርሽ? I know
በቃ ተረጋጉ በእናታችሁ።
በእግዚአብሔር አብርሽ።
በቃ ተረጋጊ ሜሪ። ለክፋት ብላ አይደለም ያሰበችው። አንዳንዴ የምታረጋቸው ነገሮች ሰው ጋር ሲደርስ ክፋት ሊሆን ይችላል፣ ወይም ደግሞ ባለማስተዋል ብዙ ነገሮች ሊጠፋ ይችላል። ስለዚህ ተረጋጊ በቃ።
እኔ ክፋት ምናምን አላልኩኝም።
ተረጋጊ በቃ ሜሪ።
አይደለም እኔ በጣም ይኸውልህ እግዚአብሔርን ነው የምልህ፣ በእናንተ እናንተ ናችሁ እሷ ናት መሀል የገባችሁት እያለ እንዴት ብዬ ልንገርህ፣ ሁሉም ሰው ነው እኔ ጋር እንዳለ ሁሉም ሰው ነው የዞረ፣ አንተም ላይ እሱም ላይ ሩታም ላይ ዳንም ላይ አይደለም፣ እኔና እኔ ላይ ነው ሁሉም ሰው ያለው። የተረዳኸኝ ነው አይደል አብርሽ? እኔ የሆነ ነገር እናንተን ለማስታረቅ በምሞክር ሰዓት የሆነ ነገር ይበላሻል። የሆነ ነገር ሳረግ የሆነ ነገር ምንድን ነው ማድረግ ያለብኝ? እስቲ ንገረኝ። ትቼ አርፌ ቁጭ ብል አንቺ አበላሽተሽ ነገሩን፣ አንቺ መጀመሪያ ገብተሽ አንቺ አበላሽተሽ አንቺ እንደዚህ አድርገሽ ምናምን ነው ማንም ሰው የሚለኝ። ብናገር እኔ አላውቀውም፣ ስሜታዊ እሆናለሁ። ከአንድ ሰው ጋር እጣላለሁ። በጣላው ቁጥር በጣላሁት ሰው ልክ ነው እኔ የምሰደበው። ችግር የለውም። እኔ እናንተ ታርቃችሁ እናንተ ሰላም ሆናችሁ አይደለም መሰደብ፣ ሌላ ነገር ለምን አይደርስም? ችግር የለውም። እየተረዳኝ ነው አይደል አብርሽ? ትክክል አይደለሁም። አዎ አውቃለሁ። በልጅ በምናምን ቅልል ልቀልድ ምናምን ፈልጌ አይደለም፣ ግን እናንተን ለማስማማት ነው። እንዴት ነው የማትረዱት? በቃ እናንተን ሰላም ለማድረግ።
ተረጋጊ። በስመ አብ ተረጋጊ በእናትሽ።
ከሌላ angle አትየው በእግዚአብሔር። ለምንድን ነው ሜሮንስ እንዲህ የምታደርገው ብለህ እስቲ አስብ። ምንም የማገኘው ጥቅም አለ? በእውነት እኔ እናንተ ሰላም እንድትሆኑ በእውነት እኔ ስንት ሰው ነው በእናንተ ተጨንቆ ስንት ሰው ነው text የሚያደርግልኝ እባክሽ አስታርቃቸው የሚለኝ።
እየጨነቀኝ ነው የባሰ በእግዚአብሔር።
የማይለኝ ሰው የለም፣ የማይደውል ሰው የለም። እግዚአብሔርን ነው የምነግርህ። በቃ ይሄ ነው ብዬ ከምነግርህ በላይ ማለት ነው። በቃ ሱስ ኖሮብኝ አይደለም ከሰው ጋር የምጣላው፣ ከአንድ ሰው ጋር የምጣላው እኮ።
በቃ እሺ፣ እኔ አሁን እኮ
በቃ እናንተም ሰላም ፍጠሩ። በቃ ሰላም ስጡን። እናንተ ሰላም ከሆናችሁ ሁሉ ነገር ሰላም ይሆናል።
እኮ እኔ ምንም አላልኩኝም እኮ በቃ ሜሪ፣ በእግዚአብሔር።
በቃ ተረጋጊ።
በላይ ደግሞ እኔ እየተጨነቅኩኝ ነው ያለሁት። ስለዚህ እኔ ጽጌ ለዚህ እኮ ነው መጀመሪያም በቃ እኔ አላውራት ያልኩሽ። ለዚህ
በቃ ችግር የለውም። እኔ ላረጋጋት በቃ እሺ፣ እኔ ላረጋጋት።
በቃ እሺ፣ ቻው፣ መልካም ጊዜ፣ አትጨናነቂ በቃ።
በጣም sorry አብርሽ፣ በእግዚአብሔር።
ምንም አይደል። እሺ።
በእግዚአብሔር በጣም ይቅርታ።
መድኃኒዓለም ችግር የለውም።
በእግዚአብሔር በእግዚአብሔር።
እደውላለሁ።
በቃ።
ሜሪ ተረጋጊ please። ተረጋጊ፣ ተረጋጊ። አሁን ምንም
እሱ እንደዚህ ቢሆን ማንም ሰው ቢናደድ ምናምን በቃ ትክክል ነው። እግዚአብሔርን ነው የምልሽ። ማንም ሰው ምንም ቢያደርግ ትክክል ነው። አይ ነው ግን ይሄን ነገር ሁሉ የተደረገበት ምክንያት እግዚአብሔር እነዚህ ልጆች ለማስታረቅ ነው። ሌላ ምን ምክንያት ሊኖረኝ ይችላል? ሌላ ነገር ምንም ነገር የለም። ከማንም ሰው ጋር የምጣላው እኔ እነሱን ለማስታረቅ ነው። ሌላ ነገር የለም። ከማንም ሰው ጋር እኔ የመጣላት ሱስ ኖሮብኝ ምናምን አይደለም። ግን የሆነ ነገር መስመር የያዘ ይመስለኛል። ከዛ ደግሞ መልሶ ያ ነገር እኔን ይጎዳኛል። እነሱን ለማስታረቅ ነው። ሌላ እኔ ምን እፈልጋለሁ?
በቃ ተረጋጊ። ቤተሰቦች እንግዲህ የምትረዷት ይመስለኛል። በዚህ ስሜት ላይ ሆና መቀጠል የለባትም ብዬ ስለማስብ ነው። ይቅርታ አቋርጣችሁ። ሜሪ ቆይ እናውራ ነኝ። በቃ ተረጋጊ።